ጤና ይስጥልን። ዛሬ ከውቢቷ በልምላሜ ከምናውቃት ሀገር ወላይታ ሶዶ ላይ ተገኝተናል።
እናም ዛሬ በከተማዋ ከሚገኝ አንድ ድንቅ ስፍራ ወስዳችኋለሁ። ቦታው ከበስተሰሜን ለከተማው መግቢያ የሆነ ስፍራ ላይ ጎላ ሰፈር እየተባለ የሚጠራ አካባቢ ነው። እኛም በአጋጣሚ ወደዚህ ስፍራ በመጣንበት ወቅት ያየነውን ልምላሜና ውበት ለጤና ለአእምሮ ሰላም የሚሰጥ ሆኖ አገኘነው። ገና ከበሩ እንደዘለቅን የአበቦቹ ውበት ለዓይኖቻችን ማረፊያ፣ ወንዞቹ ቁልቁል ሲፈሱ ከድንጋዮች ጋር በመፋተግ የሚያወጡት ድምፅ ከአዕዋፋቱ ውብ ዝማሬ ጋር ተዳምሮ ለጆሮአችን ለአእምሯችንም ጭምር ሰላም እንካችሁን ብለው ተቀበሉን።
በጣም የሚያምር ስፍራ ነው። እንደምታዩት በጣም ቆንጆ ስፍራ ነው። ለመዝናናት ይመቻል። አልፎ አልፎ ወጣቶች መጥቶ ዘና ቢሉበት ድንቅ ስፍራ ነው።
ቦታው በአንድ ባለራዕይ ወጣት ሀሳብ አመንጭነትና ጥረት ከነበረበት ብዙም ለዓይን ከማይስብ ስፍራነት ወደ ድንቅ ለመንፈስ እርካታን ወደሚያጎናጽፍበት ስፍራነት እንደተቀየረ ሰማን።
እኔ ወጣት አማኒ ሴቶ እባላለሁ። ከዚህ በፊት ይህም ቦታ ሲጀምር ቆሻሻ መጣያና በጣም የሚያስጠላ እይታ ምናምን የሚደብር የሚያስጠላ ቦታ ነው።
ባለፉት ዓመታት ሙሉ በሙሉ በሚባል ደረጃ በአስፈሪ ቁጥቋጦዎች የተሸበበ ገደላማ፣ ለሰዎች እንቅስቃሴ ሆነ ለስራ የማይመች በትላልቅ ድንጋዮች የተሞላ ሸለቋማ የሆነ ስፍራ ነበር።
ቆሻሻ መጣያና ከአበባ የነበረውን ቦታ ገደል ከአበባ መጠቀም የነበረውን ቦታ አፈር በመሙላት ለምን ከታች ተነስቼ level ኡን ካስተካከልኩ በኋላ ወደ greenery አልቀይርም በሚል ሀሳቡን
ከከተማው የተሰበሰቡ ቆሻሻዎች በአጠቃላይ እዚህ ቦታ ላይ የሚጣሉ በመሆናቸው አልፎ ሂያጅ መንገደኛ በሙሉ እዚህ ስፍራ ሲቃረብ ከአስከፊው ጠረን ለማምለጥ መተንፈሻውን ለመሸፈን አሊያም ከአካባቢው በፍጥነት ለመሸሽ ይገደዳል።
ይሄ ቦታ ከዚህ በፊት ቆሻሻ የሚጣልበት፣ የተለያዩ ወንጀሎች፣ የተለያዩ ነገሮች የሚፈጸሙበት ቦታ ነበረ።
ከቦታው ጨለማነትም የተነሳ ዘረፋ፣ ስርቆት እንዲሁም የተለያዩ ወንጀሎችም ይፈጸሙበት ነበር። በ2009 ዓ.ም ላይ ግን ቦታው ህይወት መዝራት ጀመረ።
ድካም የተገኘ ነገር ነው።
ያው ወደፊት ሰዎች በአየር ንብረት ምክንያት ሞቃታማ ቦታ ስለማይመቻቸው ቀዝቃዛ ቦታን መርጦ weather condition ቀዝቀዝ ያለ ቦታ፣ ነፋሻማ አየር ያለ ቦታ ላይ ከተማ የህዝብ ብዛት እየበዛ ሲመጣ፣ ከተሞች ቤቶች እየበዙ ሲመጡ እንደዚህ አይነት መናፈሻዎች፣ እንደዚህ የመዝናኛ የሆነ ደስ ያለው ለእይታ የሚስቡ ቦታዎች ያስፈልጋል።
አዲስ ሀሳብ አመንጭቶ በማያልቅበት፣ እጆቹ ከመስራት አእምሮ ከማለም ለማይቦዝንለት ሩቅ አሳቢ ለሆነው ወጣት አረንጓዴ አሻራ ፕሮግራም በሀገር አቀፍ ደረጃ ከመታለሙ ቀደም ብሎ ሀሳቡን በማመንጨት ቁጥቋጦን ወደ ለም ሳሮች፣ ገደላማውን ወደ ሜዳነት እንዲሁም ድንጋዩን ለአይን ወደሚያማምሩ እጽዋትና ተክሎች ቀይሮ እንዲህ አይነት ውብ ስፍራን በአጭር ዓመታት ውስጥ ላበረከተልን ለባለ ራዕዩ ወጣት ለአማኑኤል ሴፉ ምስጋና ይግባውና ይኸው ዛሬ እንዲያምሩበት ይታያል።
ተነሳሽነት ማንም ነገር የሚረዳኝ ሰው ሳይኖር በራሴ ተነሳሽነት ስራውን ሲጀምር already ብዙ challenge ኦች ቢያጋጥሙኝም ሰው ሲጀምር መናኸሪያ ውስጥ አንዳንድ አነስተኛ ስራዎች ይሰራል ብሎ ምናምን ለህዝብ አገልግሎት እንሰራለን። ብስኩት፣ ኮቾሮ፣ ማስቲካዎችን እናዞራለን። ሃይላንድ ውሃ ምናምን እየሸጥኩ በዛው ማንቀሳቀስ ጀመር።
ነገር ለዚህ ከተማ ያስፈልጋል ብሎ በራሱ ተነስቶ ነው ለዚህ ደረጃ የደረሰው።
አሁን እኛም ለእኛም ለዓይናችን ማረፊያ ለመንፈሳችን እንዲረካ ሁሉ አድርጎ ይኸው እኛም በአሁን ሰዓት ብዙ እውቀቶችን እየሸመትን እየተዝናናን አይምሯችንን በተለያዩ ውጥረት ያሉ አይምሯችንን በጣም በሚገርም ሁኔታ ፈታ አድርጎ አበርክቶልናል። እኛም እየተጠቀምን ነውና።
በዚህ ብቻም አላበቃም። ወጣቱ በግቢ ውስጥ ችግኞችን በማፍላት ለተክል የበቁትን ለከተማው በተለያዩ አገልግሎት ለማዋል በሚመች መልኩ ያቀርባል። እንዲሁም በእምነት ተቋማት፣ በመንግስት መስሪያ ቤቶችና የመንገድ ግራ ቀኝ ባዶ ቦታዎች መሃል አካፋዮችንም ጭምር በማስዋብ ስራ ተክኖበታል።
ነገሮች ተስፋ የሚያስቆርጥ ነገር ቢያጋጥመኝም ተስፋ ሳልቆርጥ ችግኞችን ያፈላው ቢቃጠልብኝም፣ ችግኞች ቢከሱብኝም፣ ቢበላሽ ብዙ ችግኞች የለም ባል ወደ በአቮካዶ፣ በማንጎ፣ ሌላ የውጭ ሀገር ውስጥ ችግኞችን አፍልቼ ግራቪሊያ ጽድም አፍልቼ ምናምን ብዙ ደርቆብኛል። የዛኔ ላስቲኮችን መግዛት አቅም ስለሌለኝ በሃይላንዶችን ሃይላንድ ለሁለት በማካፈል፣ አንድ ሃይላንድ ከአንገቱ በመቁረጥ ከስር በመቁረጥና ለሁለት በማካፈል በሱ እያመረትኩ ነበረ። ሃይላንዱ ያው እንቅስቃሴ ስሩ እንዳያደርግ ስለሚያደርግ ብዙ ደርቆብኝ ቢከስም ተስፋ ሳልቆርጥ ችግኞችን በዚህ ቦታ እየተከልኩም ወደፊት ወደ መናፈሻ፣ ወደ ሆቴል፣ ወደ ሎጅ ለማለት
በጣም እኔ እንጃ፣ እኔ ለመግለጽ ራሱ አማርኛው ቃላቶች እያጠሩኝ ነውና የሚያምር ቦታ green area፣ ሰው መጥቶ መጽሐፍ የሚያነብበት፣ እውቀት የሚሸምትበት ቆንጆ ቦታ አድርጎ።
ነገር ግን ይህን ዓላማ ለማስጀመርም ሆነ ለማስቀጠል ቀላል የሚባል ወጪ አልነበረም የወጣው።
ያለኝን አቅም አሟጥቼ በራሴ በጉልበት ስራ ምናምን እየሰራው ወደዛ ስራው ከመጣሁ በኋላ ብዙ እንትን የሚያጋጥም challenge ኦች ቢኖርም እነዛ challenge ኦችን በመቋቋም ማለት ወደፊት ጥሩ ተስፋ ይኖረኛል በማለት ያለኝን ንብረት ያው መናኸሪያ ውስጥ ሰርቼም እቁብም ጥዬ ብዙ ንብረት የሰበሰብኩት ነበረ። እሱንም መኪናዎችን እገዛለሁ፣ መኪና እገዛለሁ ብዬ ያሰብኩትንም ሀሳብ ቀይሬ ወደዚህ ቦታ አፍስሼ ከዛ በኋላ ያለኝንም በውርስ የወሰድኩትን የአባቴ ቤተሰብ ንብረት በመሸጥ።
ወጣቱ አማኑኤል እንደነገሩን ለዚህ ዓላማ መነሻ የሚሆን ገንዘብ ለማግኘት የግል መኖሪያ ቤቱን እንደሸጡም አልደበቁንም።
ከአሁን በኋላም ደግሞ የተለያዩ የመንግስት አካላትም NGO ዎችም ሁሉም አካል በተለያየ መልኩ ይህንን ነገር አይተው ድጋፍ ቢያደርጉለትና ከዚህ በበለጠ ሁኔታ አገሪቱን አረንጓዴ ልማትን ከፍ አድርጎ
አቅም ይጠይቃል። አቅም መንግስት ድጋፍ ቢያደርግ በጣም የተመቸና ጥሩ ውጤታማ ሊሆን ይችላል።
በቀጣይም ወጣቱ ድጋፍ ቢደረግለት፣ የመንግስት ተቋማት ቢረዱት ሀሳቡን የሚጠላ የለምና የግል ባለሀብቶችም ጭምር በሀሳብም ሆነ በገንዘብ ቢደግፉት ይሄ ነው የማይባል ውብ ስራዎችን ለመስራት እንዳቀደ ፕሮጀክቶችንም ቀርጾ አስቀምጧል።
ብዙ ሌላ ቦታም ደግሞ የሰበሰብኩት ገንዘብ ተስፋ ሳልቆርጥ ወደዛ እያልኩ ወደዚህ ቦታ ብደርስም ያው ከቀድሞ ከነበረው ቦታ ጥሩ የተሻለ ተስፋ ያለ ቦታ ላይ አምጥቻለሁ መጥቻለሁ። ግን ብዙ አሁን ያቀድኳቸው ቦታዎች አሉ። እነዚህ ቦታዎችን ለምሳሌ እቺን ቦታ እንደ ቦታዋ ሳትነካ፣ ችግኞች ሳይነኩ የህፃናትና የአነስተኛ አዋቂዎች መዋኛ ገንዳ ነገር ይሰራል። እዛ ጋርም ደግሞ እንደዛ ያቀድኩት ቦታ ለመዋኛ ገንዳ፣ ቴኒስ መጫወቻ፣ ብዙ አይነት ነገር እንደዛ ያሰብኩት ቦታ ቴኒስ መጫወቻ፣ መዋኛ ገንዳ፣ ስፖርት ቤት፣ ጂም ቤት፣ ብዙ አይነት ነገር፣ ምግብ ቤት፣ ካፌ ምናምን ነገር ለሁሉም ነገር ቦታ ቦታ አስቀምጫለሁ። ግን የአቅም ውስንነት አለ።
ለአእምሮ ምግብ የሚሰንቁበት library ለመክፈት መጻሕፍትን
ለም ነው። ለሙ ቦታ ላይ ተዝናንተን ምን ብለን ኳስ አይተን ሻይ ጠጥተን የተሻለውን ነገር ምናምን በቃ አእምሯችን የሚፈልገው ነገር አይተን ወደ ቤታችን እንመለስ።
አሁን ያለውን ነገር መንግስት ተረድቶ አይቶኝ አንዳንድ ድጋፎችን ቢያደርግ ወደፊት ከዚህ የተሻለ ቦታ ማንኛውም ቦታ እንትን ማንኛውንም ቦታ መንግስት ድጋፍ ምናምን ቢሆን ከባዶ ቦታ ተነስቶ ምን ያህል ቦታ መድረስ ይቻላል የሚለውን መስራት ማስተካከል እችላለሁ። የሚችልም ወጣት እንዲፈጠር ፈልጋለሁ። ግብርና ከተሰራ ግብርና ምን ያህል ለውጥ ማምጣት ይችላል የሚለውን መንግስት ደግሞ በገበሬው ላይ በጣም ጠንክሮ መስራት አለበት። ለሀገራችን ለውጥ፣ ለሀገራችን ለኢትዮጵያ ብልጽግና፣ ኢትዮጵያ ጥሩ ነገር ማየት ከፈለግን በአረንጓዴ የጸዳች ከተማ፣ በምግብ የጠገበች ጥሩ ከተማ እንድትሆን የፈለግን ከሆነ በግብርና ላይ በደንብ ወርዶ ግብርና ላይ መስራት አለብን ብዬ አምናለሁ።
እንዲሁም የአሳና ዶሮ እርባታዎችን ለመስራት ጉድጓድ ምሶ ሜዳ አሰናድቶ መልካም የተመኘው ሁላ አያሳፍረውምና ድጋፍን በመጠባበቅ ላይ ይገኛል።
ግን እስከዚህ ቦታ መጥቼም የሆነ ድጋፎች ያስፈልጉኛል። ድጋፍ ሊደረግልኝ ይገባል። ከፌዴራል መንግስትም፣ ከክልል መንግስትም፣ ከዞን መንግስትም፣ ከቀበሌም፣ ከምንም
የበለጠ ጥሩ ውጤታማ እንዲሆን መንግስት ድጋፍ ማድረግ አለበት ይላሉ።
እኔ ቀበሌዎች ውስጥም ችግኞችን በማቅረብ፣ በራሴ በነፃ በመትከል፣ ቤተክርስቲያናት ተቋማት ምናምን ድጋፍ በማድረግ ምናምን የራሴን እንቅስቃሴ እያደረኩ ነው። ግን የአቅም ውስንነት አለ። ያን የአቅም ውስንነት ተረድቶ በትንሹ የተሻለውን ነገር የአቅም ውስንነት መንግስትም በቻለው አቅም ቦታው ድረስ በመምጣት አስፈላጊ ከሆነ በማየትም ያለውን በቪዲዮ በፎቶም ያለውን ነገር አይቶ ቢረዳኝ ወደፊት ምን ያህል ነገር መስራት እችላለሁ የሚለውን በግንዛቤ ቢደረግልኝ ብዬ እጠይቃለሁ። አመሰግናለሁ።
ይሁን የኢትዮጵያ ነበርኩኝ ቆይታ ያደረኩት። ኢትዮጵያ ለዘላለም ትኖር። አመሰግናለሁ።